ህፃን ሄቨን አባት በሩሃ ሚዲያ ቀርቦ የተናገረው ነገር ነበረ። ዛሬ ደግሞ በእኔ ቲክቶክ account እንግዲህ ፊት ለፊት ቀርበን እንደ አጋጣሚ እድለኛ ሁኜ አግኝቼው አንዳንድ ቃለ መጠይቅ ላደርግለት ነው እና ሰላም ብያለሁ። እስቲ እንተዋወቅ መጀመሪያ።
ስሜ አወት ግርማ ይባላል። እዚህ በአቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቂሊንጦ ከአበቄለሽ ጋር ተከራይተን ስንኖርበት የነበረ ሰፈር እዛው ሰፈር ነው የምገኝ። አሁንም እዛው ነው ያለው። አሁን አበቂን ካጠገቤ የለችም። በሰዓቱ አብረን እንደነበር።
ከመቼ ጀመራችሁ አብራችሁ እንደነበራችሁ እስቲ ያብራራልኝ።
እዚህ ቂሊንጦ ኮንዶሚኒየም የገባን ግንቦት 6 2016 ጀምረን እስከ ነሐሴ መጨረሻ አብረን ነበር። እዚህ አዳነች ወደ ሰጠቻት ቤት እገባለሁ ብላ እስከምትሄድ አብረን እዚህ ነበር።
እና ይሄ የህፃን ሄቨን መቼ ነበር የሞተች?
ህፃን ሄቨን የሞተችው 2015 ሐምሌ ወር በ25 ቀን ነው።
በ25 ቀን ነው። እና ከዛ ወደ አሁን በ2016 ነው አይደለም? ነሐሴ አካባቢ ነው የልጅቱ መሞት ይፋ የወጣው፣ ከአመት በኋላ ነው። ይሄ እንዴት ሊወጣ ቻለ?
አሁን ይሄ ሊወጣ ቻለ ከታሰረ ልጁ በሶስተኛ ቀኑ ተፈቶ ወጥቶ ነበር። ከዛ በኋላ በአንድ ወሩ ተመልሶ ወደ እስር ቤት ገባ። እስከ የካቲት አካባቢ ፍርድ እስከሚሰጠው እዛ ሆና ስትከታተል ነበረች።
እሷ ባህር ዳር ላይ ማለት ነው።
ባህር ዳር። ከዛ የገዳዩ ቤተሰቦች እያስጨነቁኝ ነው፣ እንደዚህ ያደረጉኝ ነው ስትለኝ፣ እሺ እንደዛ ከሆነ እኔ አዲስ አበባ ነይ፣ ከዚህ በፊትም ነይ ብዬሻለሁ፣ ታስፈልግኛለሽ፣ ከጎኔ ትሆኛለሽ፣ ነይ ብያት ነበር። በመሀሉ አንዳንድ አላስፈላጊ ክርክር ገጥማ ነበር። እሱን ትተሽ ነይ ብያት ወደ አዲስ አበባ መጣች።
መቼ ነው የመጣች ወደ አዲስ አበባ?
2016 መጋቢት ወር።
መጋቢት ወር።
መጋቢት ወር የኢትዮጵያ ንግድ ባንክ hack በተደረገበት በ7 ቀን ማለት ነው። በዛን ጊዜ መጣች። የተቀበልኳት ቦሌ ቡልቡላ ልዑል ህንፃ ወደ ውስጥ ገባ ብሎ ተከራይቼ ከጓደኛዬ ጋር ስኖርበት የነበርኩ ቤት ነው የተቀበልኳት። ከዛ ቤቱ ጠባብ ስለሆነ 3 ቀን እዛ እንደቆየን የእኔ ጓደኛና እሷ ሆኖ ቤት ፈልጎ አቦ ከቤተክርስቲያኑ ጀርባ ያለ ቤት፣ የኋላ በሩ ጀርባ ያለ ቤት፣ አንደኛ ቤት እዛ ተከራይተን።
ሳሪስ አቦ አካባቢ።
ሳሪስ አቦ ቤተክርስቲያኑ የመጨረሻ ጀርባው ያለ በር ካጠገቡ ያለ ቤት ከቤተክርስቲያኑ ግንብ አጥር የተሰራ ቤት እዛ ተከራይተን እዛ አንድ ወር ከ26 ቀን ቆይተናል።
ሳሪስ አቦ አካባቢ ማለት ነው።
አንድ ወር ከ26 ቆይተን እኔ ወደ ጅቡቲ በሄድኩበት ሰዓት ቤቱ ከሰውየው ጋር አልተስማማችም። አንቺ ብዙ ነገር ጭቅጭቅ ነበር። ቄስ አለ አጎቷ፣ እሱ ከዛ ቤት ሂዶ ቤት ፈልጎ እዚህ ቂሊንጦ አመጣት።
ቂሊንጦ ማለት ይሄ ቂሊንጦ እስር ቤቱ አካባቢ ማለት ነው።
ኮንዶሚኒየም። እስር ቤቱ አካባቢ።
ቂሊንጦ ገብርኤል አካባቢ።
ገብርኤል ልትወርድ ስትል ከመስቀለኛው ወደ ታች ስትወርድ የመጨረሻ ብሎክ 98።
ብሎክ ስንት? ብሎክ 98። የቤት ቁጥራችሁ?
ቤት ቁጥር 14 መሰለኝ።
የቤት ቁጥሩ 14። ከዛ ለስንት ወር አብራችሁ ተቀምጣችሁ?
ያው ከግንቦት 6 ጀምሮ እስከ ነሐሴ መጨረሻ።
እስከ ነሐሴ መጨረሻ አብራችሁ ተቀምጣችሁ። ከዛ በኋላስ ምን ተከሰተ?
ከዛ በኋላ አዳነች የሰጠችኝ ቤት ልገባ
አይ ከአዳነች ቤት በፊት የልጅቷ አሟሟት በሚዲያ እንዲህ ሊወጣ ቻለ? እንዴት አቀረበችው? ከዚህ እንግዲህ በሚዲያ ላይ ሁሉም ተቀባብሎት እንግዲህ የልጅቷን አሟሟት የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከዳር እስከ ዳር ችግሩን ሰምቶ ያላለቀሰ የለም፣ ያልተከፋ የለም። በሕፃኑ አሟሟት ፍትህን እንዲሰፍን ወደፊት ያልጠየቀ ያልጮኸ እስከ ሰላማዊ ሰልፍ ድረስ ለመውጣት ህዝቡ ሆ ብሎ ተነስቶ የህፃን ሄቨንን በእሷ ላይ ያልተቆጣ ያላለቀሰ ህዝብ የለም። ይሄ ሲሆን ዛዳ በሚዲያ ላይ በተለያዩ በሮሃ ሚዲያ በተለያየ ሚዲያ ላይ ቀርባ ብቻዋን እንደምትኖር፣ ከባሏ ጋር እንደተለያየች፣ አንተ ጥላት እንደሄድክ፣ ብቸኛ እንደሆነች እያለቀሰ ሰው የለኝም እያለች ስትናገር በዛን ሰዓት አብራችሁ ከነበራችሁ እንዴት እንደዚህ ልትል ቻለች?
አዎ፣ አሁን ይሄን ጥያቄ ስመልስልህ ወደ እዮሃ ሚዲያ ስትሄድ እዮሃ ሚዲያ የሄደችበት ሰዓት እኔ ከቤት ልጅ ይዤ ነው የነበርኩ።
ገብተን አንብበው ማርያምን። አዎ።
ታናሽ ልጅ
እሄዳለሁ።
አሁን ግን
አለች።
አዎ፣ የሄቨን ታናሽ እህቷ ማኬባ፣ የማኬባ ህፃኗ እኔ ይዤ እዛ ቤት ዋልኩ።
ጸጥ ብሏል። አሁን ጸጥ ብሏል። በስመ አብ አዎ ልክ ነህ።
ወደዛ ልሄድ ነኝ ስትለኝ ምን አለች ስላት፣ አንተ ምን አገባህ ዝም ብለህ ዝም በል ልጅቷን ይዘህ ቆይ አለችኝ።
አይ ደህና ነን በቃ አይዞህ።
ከዛ እዛ ደርሳ ስትመለስ
እሺ እኛ ደህና ነን። እሺ ቻው ደህና እደር።
ደውላ እዮሃ ሚዲያ ብለህ ገብተህ እየው አለች።
እሺ።
እዮሃ ሚዲያ እሷ እስከምትመጣ ሳየው እሷ በዛ አድርጋ ገርጂ ሄደች። ገርጂ ረባዶ አቦ ዘመንፈስ የሚባል ቤተሰብ አለኝ።
እሺ።
እዛ ደርሳ ስትመጣ ልጃችሁ መነገጃ አረጋችኋት አለኝ አለች።
ያንተ ወንድም ነው።
አዎ እንደዛ አለሽ? አዎ። ሲጀመር እኔን ሳታማክሪ ነው የሄድሽ። የተናገርሽው ነገር ትክክል አይደለም።
ወደ ሚዲያ ስትወጣ አንተ ሳታማክር ነው።
አዎ
እሺ።
ሲጀመር እኔን አላማከርሽም፣ የተናገርሽው ነገር ደግሞ ትክክል አይደለም። በትዳር እያለሽ እንዴት ትዳር የለኝም ብለሽ ትናገሪያለሽ? እኔ አማራ ነኝ ትግሬ ነኝ ብዬ መርጠሽ ተናገርልኝ ብዬሻለሁ አላልኩሽም? ግማሽ ጎን አማራ ነው ግማሽ ጎን ትግሬ ነው ያልሽው ትክክል አይደለም። ለምን እንደዛ አልሽ ስላት፣ ጎረቤቶችም አሉ እዛ፣ ለምን እንደዚህ አብራችሁ ሚስት አይደለችም እንዴ ብለህ ጠየቁ። እንዴ ሚስቴ ናት፣ ታዲያ ለምን እንደዚህ ብላ እንትን ተናገረች ሲለኝ፣ እኔ ይሄ ነገር መፍትሄ እስከማገኝለት ምሰጣችሁ መልስ የለም። ብዙ ሰው እየደወለ እኔን የሚያውቁ አብራኝ መሆኗን የሚያውቁ ሰዎች ለምን ብለው የሚጠይቁኝ ጥያቄ መመለሻ አቃተኝ። ከዛ ለነገታውም ወጥታ ሄደች። ልጅቷን ይዤ ሄድኩ። ተይ ሚዲያ ላይ አትውጪ፣ አንዴ ወጥተሻል፣ ከዚህ በኋላ ሆይሆይታ አይጠቅምም ስላት፣ ያ ሆይሆይታ አይጠቅምም ያልኳት ደግማ ሄደች። ጉርሻ ሚዲያ ደወለልኝ ብዬ ስነግራት እየሮጠች መጣች። ሚዲያ ላይ እንዳትወጣ አደራህን።
አንተን አንተ ወደ ሚዲያ እንዳትወጣ ማለት ነው።
አዎ እንዳትወጣ፣ አዎ በኢትዮጵያ ሕዝብ ፊት እንዳታዋርደኝ።
እሷ ናት እንደዚህ ያለች።
አዎ በኢትዮጵያ ሕዝብ ፊት እንዳታዋርደኝ አደራህን።
እሺ።
ከዛ አንድ ጥሩ የሆነ ምሳሌ ልንገርህ። መማር የምትባል TikToker አለች። ደውለሽ ንገሪው ወደ ሚዲያ እንዳይወጣ ስልክ የለኝም ከወንድሙ ስልክ አገኘሁ ብላ ለመማር ሰጠቻት። እኔ ቤት አብረን እያለን
መማር ደወለች ማለት ነው።
መማር ደወለች። እሺ አልወጣም አልኳት።
መማር አንተን በስልክ ቀጥታ አናግራሃለች።
አዎ
አናግራህ ምን አለች?
ወደ ሚዲያ እንዳትወጣ ለልጅ ፍትህ ስትል ዝም በል።
ዝም በል።
አዎ ይሄ
እና አንተን መደበቅ ያስፈልጋት ለምንድን ነው? አብራችሁ እያላችሁ መደበቅ ለምን አስፈለገ?
ሚዲያ ላይ ወጥታ ዋሽታለች።
መጀመሪያ እናንተ በጋራ ብትወጡ፣ በጋራ ወጥታችሁ ስለ ልጃችሁ ችግር ብታወሩ፣ በጋራ ወጥታችሁ ስለ ልጃችሁ መሞት ፍትህ ብትጠይቁ፣ በጋራ ወጥታችሁ ሁሉን ነገር በአደባባይ ለኢትዮጵያ ሕዝብ ብትናገሩ ምን የሚጎልባችሁ ነገር አለ?
መጀመሪያ የዋሸችው እኔ ምንም የሚጎልብኝ ነገር የለም። የልጄን ሀዘን እንዲያውም አላልኳትም።
አንተ አልወጣም ብልሃት ነበረ?
የልጄ ሀዘን ከኢትዮጵያ ሕዝብ ጎን ለፍትህ ከቆመ ሕዝብ ጋር ቆሜ ሀዘንን ብገልጽ በጣም ደስተኛ ነበርኩ። ግን በዛን ሰዓት ምን ያክል አሳፋሪ ውሸት ዋሽታ መጥታ እኔን እንዳሸማቀቀችኝ የሚረዳልኝ ሰው አጣሁ። ጓደኞቼ ሲደውልብኝ፣ ከትግራይ ሲደወልብኝ፣ ከጅቡቲ ሲደወልብኝ፣ ከየትም ቦታ ሲደወልብኝ ስልክ ሳላነሳ የቀረሁበት ዘመን ነው። በዛ ሰዓት በጣም አፈርኩ። አብረን መሆናችን የሚያውቁ የስራ ባልደረቦቼ ብዙ ጓደኞቼ እንዴ ምን ልመልስላቸው? እስከ ልጄ ፍትህ ድረስ ወደ ሚዲያ አልወጣም ብዬ ቃል ገብቼ ነበር ለራሴ። ከዛ በኋላ አብረን እያለን ያነሳችው ጥያቄዎችም ተገቢነት የለውም እንዳታነሺው ብዬ እንትን ስላት እምቢ ብላ እስከ ትዳር ፍቺ ሄዳለች።
ቆይ እዚህ ላይ ለያዝህና እሷ ያው ትዳር የለኝም ብላ እንዳለቀሰች እንደተናገረች እኛ መረጃ ደርሶን፣ እኔ ራሱ መረጃ ደርሶኝ ከቤትህ ሰው መጥቶ አንተን አናግሮ ከቤት እንደምትኖር፣ ልጅቷ እንደታቀፍክ አብራህ እንደምትኖር እኛ አረጋግጠናል። አረጋግጠን ግን ከኖርክ በኋላ እኛ በሚዲያ ላይ በወቅቱ እኔ በተለይ ወደ ሚዲያ አውጥቼው አጋልጬ እንደውም ብዙ ሰዎች የሰደቡኝ ነበሩ። ከሰደቡ በኋላ ግን አንተ ይህን ሰምተህ ሊሆን ይችላል። ለዚህ መልስ ባል ለምን ወደ ሚዲያ ለምን አይወጣም ሲባል አንተ በወቅቱ እንዴት አልወጣህም?
ይኸውልህ አሁን ሚዲያ ላይ እንትን ሲል እና ያን ነገር ከኢትዮጵያ ሕዝብ ሆኜ ሀዘኔን ብገልጽ ደስ ይለኝ ነበር። በሰዓቱ ተከራይተንበት ከነበር ኮንዶሚኒየም የነበሩ አጠቃላይ የኮንዶሚኒየም ሰዎች እየመጡ ሀዘናችን ከጎናችን ሆኖ እየገለጹ እንደነበሩ ማንም የኮንዶሚኒየም እንትን ያውቃል። ብዙ ሰው ኮሚቴዎችም አሉ። ኮሚቴዎችም መጥተው ያውቃሉ።
የኮንዶሚኒየም ኮሚቴዎች ጠይቋቸዋል ቤት መጥተው?
አዎ። አዎ፣ እነሱም ያውቃሉ። ብዙ ሰው መጥቶ ሀዘናችን እንትናል። ሌላ አዳነች እንትን ላይ ደርሳ ስትመጣ ድፎ ዳቦ ይዛ መጥታለች። ያ ድፎ ዳቦ ይዛበት የመጣች እቃ ከቤት አለ። ከአዳነች ያመጣችው የድፎ ዳቦ መያዣ እቃ ከቤት ነው ያለ። አሁን እሱም አሳያቸዋለሁ። ያን ነገር አሁን ለምን እንደዚህ እንደሆነ ለምን አልወጣህም የምትሉኝ? አዎ መውጣት ነበረብኝ። እንዳልወጣ ግን አስቀድማ በውሸት
ስላጠረችው ማለት ነው።
አጥራዋለች በሩ። እኔ ደግሞ ለልጄ ፍትህ ነው ያስጨነቀኝ እንጂ የእሷን መናገሯን አይደለም ያስጨነቀኝ። እኔ የሚያስጨንቀኝ አሁንም የእሷ ብር ተካፈለ ነው የመጣ ምን የምትሉ ይሄ አይገባኝም። እኔ ሰርቼ የመኖር አቅም ያለኝ፣ ጉልበት ያለኝ፣ ጥሬ ግሬ የምኖር፣ የሰው ፊት ሳላይ የምኖር ነኝ። እዚህ ቲክቶክ ላይ ወጥቼ መሸቀያ ምናምን የሰው መነጋገሪያ ልሆን አይደለም እኔ የመጣ። ብዙ ግፍ ተደራራቢ ሲደርስብኝ ነው ወደ እንትን የመጣ። ለሶስት ጊዜ ሽምግልና ረግጣ ሄደች ሴት ናት። አቁሚው ይሄ የትዳር ፍቺ፣ መፋታት ከፈለግሽ ነይ በሽምግልና እንጨርሰው ብዬ ሶስት ጊዜ ሽምግልና ረግጣ ሄደች። እኔን ለማሸማቀቅ የሴቶች እንትን ይዛ መጥታ ብዙ ነገር አድርጋለች። ጥብቅና በነፃ እናቁምልሻለን ስላሏት ሽምግልናው ረግጣ ሄደች ሴት ናት። አሁንም ደግሜ ደጋግሜ የምነግራችሁ እኔ ብር ስላገኘ ሳይሆን ከእኔ ጋር ሁና ናት ብሩን ያገኘችው። አንድ ቤት ላይ ሁነን ሚዲያ ላይ ስትለፈልፍ ውላ እኔ ጋር መጥታ ነው ታቅፋ የምታድረው። ላይ ደርሳ ስትመጣ ወደ ኋላ ወደፊት እያየች ተደብቃ ነው የምትገባ ወደ ቤቷ። የት ነሽ ስትባል ከጎረቤት ከዘመዶች ቤት ቦሌ ያለች ነው ስትዋሽ የምትውለው። No፣ ከጎረቤት አልኖረች፣ ከቤተሰብ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ ሰው የተለየ ሰው ወደ እናንተ ቤት ሲመጣ ተደበቅ ትልህ ነበር።
አዎ፣ ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት፣ የፖሊስ ኮሚሽነሩ ሲደውልባት
ለምን ደወሉባት እነሱ?
ለ17 የተጠራ ሰልፍ እንዳትመጪ ያን ባለ የሰላም ሁኔታ አቁሚ ስትባል እኔ አጠገቧ ነበርኩ። ዝም በል እያለች ነው የነበረ።
እሺ።
እና የደርሶ መልስ ትኬት ተቆርጧል እንሄዳለን። No ይቅር፣ ሐውልቱ እኛ እናቆመዋለን። አንቺ የምትመሪው ኮሚቴ እናቋቁማለን። በዛን ሰዓት እጀባም ምንም አድርገን እንጠራሻለን ሲሏት እኔ ከቤት ላይ አብረን ነው ያለን። ይሄ የአማራ ርዕሰ መስተዳደርና የፖሊስ ኮሚሽነሩ ሲናገሯት እኔ ጠንቋይ ነው የሰማሁት፣ በስልክ ነው የተናገሯት።
ቤት አብራችሁ ተቀምጣችሁ?
እቤት አብረን ብዙ ነገሮች ተዋሻለች። ቢቢሲ interview ስትደረግ የተናገረችው ያን ድምፅ ስሙት፣ ደግማችሁ ስሙት። የቢቢሲ እንትን።
ቆይ እሺ፣ በነገራችን ላይ ግን እናንተ ለመጀመሪያ ጊዜ ልትራራቁ የቻላችሁ የነበራችሁ የማትግባቡበት የምትጣሉበት የሆነ የውስጥ ችግር ነበረባችሁ መጀመሪያ?
ይኸውልህ አንድ ነገር አሳምሬ ልንገር።
ከዛ በፊት
እኔ ከትግራይ ጦርነት በኋላ የመንግስት ኃይል ትግራይን ሲቆጣጠረው መንገድ ሲከፈት ባህር ዳር ገባሁ። ባህር ዳር ለ4 ወር አብሬያት ኖርኩ። ምንም ስራ ሳልሰራ ቁጭ ብዬ የሚላክልኝ ደሞዝ ስለነበር ያ ደሞዝ እሷን እየሰጠው ቁጭ ብዬ ከእሷ ጋር ስኖር ባህር ዳር።
ባህር ዳር።
ከዛ ስራ ፈልጋ ለ2 ሳምንት ስራ አስያዘች። ያ ስራ ማኪናው ተሸጠ። ማኪናው ሲሸጥ እንደገና ስራ ፍለጋ አዲስ አበባ ሄድኩ። አዲስ አበባ ፈልጌ ፈላልጌ የጎጃም ሰው ነው ምንም የማያውቀኝ አዲስ ማኪና አለምንም ዋስትና ሰጥቶኝ ስሰራ ቆየሁ።
እሺ።
አሁን የታሰርኩት ባህር ዳር አይደለም።
ታስረሃል?
አዎ፣ ቁጭ ነው የታሰርኩት። ቁጭም የቁጭ ህዝብም።
ቁጭ ማለት የት ነው?
ከቡሬ 27 ኪሎ ሜትር ወጥተህ የበርበሬ ሀገር ነው።
እሺ።
ወጣቱም ህዝቡም እግዚአብሔር ይስጠው። እኔ ምንም ነገር በፖለቲካም አልተጠየቅኩም፣ በምንም አልተጠየቅኩም። ከ5 ቀን እስር ቤት በኋላ ወጣሁ፣ ወር ሰራሁ። ከዛ በኋላ ከወር በኋላ ወደ ቤቴ ገባሁ።
ወደ ባህር ዳር።
አዎ፣ እቤቴ ገብቼ የ2014 የዘመን መለወጫ ውዬ 2014 መስከረም 5 ነው ከባህር ዳር የወጣሁ። እሷ ለ4 ዓመት አልተገናኘንም ትላለች። ከየት የመጣ እንትን ነው? ቤት ያከራየን ሰውዬ አለ። የወጣሁበት ሰዓት ያውቃል። የእሱ መኪና ይዤ ነው የወጣሁ። እንዳትታሰር ብሎ ያስወጣኝ የእሱ መኪና ይዤ ነው።
ከወጣ በኋላ፣ ከባህር ዳር ከወጣ በኋላ ሁለት ልጆች አሉህ እንግዲህ።
አዎ።
ለልጆችህ በየወሩ የሚረዳ ነገር ትልካለህ? በባንክ ቤትም ሆነ ማስረጃ ለምትልክበት ነበረህ?
ይኸውልህ፣ እኔ የምልክላት በባንክ ነው።
እሺ።
ይሄ ማንም ያውቀው እውነት ነው። ባንክ statement ወጥቶ ከትዳር የጀመርንበት አንስቶ እስካሁን ለአንድ ወር ብቻ ነው ሳልረዳት የቀረው። እሱም ስራ በማጣት፣ አዲስ አበባ ሁኜ ስራ በማጣት ነው። አንዳንድ የማይረባ ውሸቶች የሚናገሩ ሰዎች አሉ። ይሄ ባንክ ቤት የየትም ጊዜ statement ወጥቶ ይጣራል። ይሄ ከውሸት አልፎ አልፎ የሚባል አማርኛ ከየት የመጣ ነው? አልፎ አልፎ ሳይሆን በተከታታይ ነው የላኩ። ይህን ብቻ አይደለም። 2015 የሰላም ስምምነቱ እንደተፈረመ እኔ ባህር ዳር ሄጃለሁ። የልደት በዓል ሄጄ እቤት አትገባም አለች። ለምን ስላት፣ አይ በሰላሙ ምክንያት ገና አልተረጋጋም፣ ልጆቼ የትግሬ ልጆች እንዳይባሉ አትገባም አለች። ቀን ቀን ልጆቼ ይመጣሉ፣ ማታ ማታ እሷ አዳሪ ነኝ ያለች። ወደ ባሌ ብላ እንኳን መውጣት ስትችል አዳሪ ነኝ ያለች ነው የምትመጣ። ለእህቶቿ እንደዛ ያለች ነው የምትመጣ። ያን ነገር እስቲ 2015 ሄጄ ሳምንት ቆይቼ ተመልሻለሁ። ቤት አትገባም ተብያለሁ። ከዛ በኋላ የአማራ ባንክ ፈተና አለኝ ብላ አዲስ አበባ መጣ። ከኔ ናት የሰነበተችው።
አንተ አዲስ አበባ ስለነበርክ?
አዎ፣ አዲስ አበባ ነበርኩ። አዲስ አበባ ከኔ ጋር ሰንብታ ሄደች። ከዛ በኋላ በየጊዜው በየጊዜው እንደዋወላለን፣ በየጊዜው እረዳታለሁ፣ ነይ አብረን እንኖር እያልኩ ለምናት።
ግን በዚህ መሀል ላይ ልጅቱ ስትሞት ልጅቱ መከራ እንደደረሰባት እሷ ክስ አብራ በምትመሰረትበት ወደ ፍርድ ቤት በምትመላለስበት ጊዜ ሂደህ ታውቃለህ?
አልሄድኩም።
አብረህ ቁመህ አታውቅም?
ቀብርም አልቀበርኩም፣ አልሄድኩም። ለሀዘንም ለምን አትመጣም የሚል ጥያቄ ነበራት።
እሺ።
በነበረው ሰዓት የጸጥታ ችግር ባለበት ነው። አሁንም የጸጥታ ችግር ያለበት ነው ክልሉ። በዚህ ሰዓት አልሄድኩም። ለምን አልመጣህም የሚል ጥያቄ ነበራት። እንደማልሄድ፣ እንደ እንትን ባህር ዳር መሄድ እንደማልፈልግ ነግሬያታለሁ። ከሄድኩ ወደ በቀል እገባለሁ። በቀል ደግሞ እኔን አያስተምረኝም። አሁን በቀል ብበቀል ኖሮ እኔ እስር ቤት ላይ ነበርኩ። አሁን እንደ ካደችኝ ትክደኝ ነበር። እኔ እስር ቤት ገብቼ ትክደኝ ነበር። ግን እኔ በቀል አለመበቀሌ ህፃን ሄቨን ለኢትዮጵያ ሴቶች፣ ለዓለም ሴቶች መርአያ፣ አስተማሪ፣ ሴቶች እንዳይደፈሩ፣ ወላጆች ልጆቻቸው እንዲይዙ መስተማሪ፣ ሰው እንዲማር ሆናለች። አሁን እኔ ብሞት የሄቨንን ያክል ስሜን አይጠራም። ሄቨን ለዘላለም በኢትዮጵያ ሕዝብ፣ በዓለም ሕዝብ እየተጠራች የምትኖር ልጄ ናት። አሁን ሰው የማይገባው ለምንድን ነው? በቀል ማንን ነው ያስተማረ? ብበቀል ኖሮ ልጄን ይህን ያክል በሄቨን እኮ ስንት ተደፍሮ አለፍትህ ከእስር ቤት የወጡ ደፋሪዎች፣ በልጄ ምክንያት ግን ብዙዎች ከእስር ቤት የወጡ ጉዳያቸው ተዳፍኖ የቀረ እንደ አዲስ እንዲታይ ያደረገች ልጄ ናት። ዝም ብዬ አይደለም ሄቨን ያልኳት። ሄቨን ማለት ገነት ማለት ነው። መርጬ ያወጣሁላት ስም ነው። አባቷ ነው። ስለዚህ ዛሬ ብዙ ኢትዮጵያውያን የተለያየ ሀሳብ የተለያየ እንትን ስትሰጡ ነበራችሁ፣ ሰምቼዋለሁ። የመስማትም የማዳመጥም ችሎታ ስላለኝ ሰምቼዋለሁ። ለብር ብዬ አልቀረብኳትም፣ ለጥቅም ብዬ አልመጣሁም። እኔ አብረን እየኖርን ያለን ይሄ ጉዳይ ተፈጸመና የተካድኩ ሰው እኔ ነኝ።
አሁን በመጨረሻ እንግዲህ እዚህ ኮንዶሚኒየም ተቀምጣችሁ ጉዳዩ ወደ ሚዲያ ከወጣ በኋላ የሚረዳችሁ ሰው ረድቷችሁ የምታገኝ ቤትም አግኝታለች። ከዛ በኋላ አብራችሁ እየኖራችሁ ከኮንዶሚኒየም ቤት ተከራይታችሁ አብራችሁ እየኖራችሁ አሁን ከተሰጣችሁ ቤት አብራችሁ ገብታችሁ ትዳራችሁን በሰላም አብራችሁ እንዳትቀጥሉ ያደረጋችሁ ነገር ምንድን ነው?
እኔ አሁን ይህን ነገር ብዙ መላምንት ነው ያለው። ውጭ ለመሄድ ፍላጎት አለኝ ትላለች።
እሺ።
በሌላ ደግሞ የብር ስስትነት የጥቅመኝነት ነው። እኔ ስለ ብርም አልጠየቅኳትም እስካሁን፣ ስለ ቤትም ልግባ አላልኳትም። ለምን እኔ እያለሁ ለምን ከእኔ ኋላ ትዳር ፍቺ አስገባች ነው።
አሁን ፍቺ አስገብታለች።
አዎ፣ እሱ ብቻ አይደለም። እኔ በህይወት እያለሁ የልጄ የወሳኝ ሁነት እንደሌለው ተደርጎ ነው የወጣላት።
እንዴት?
እንደሌለው በቃ የለም ተብሎ የወሳኝ ሁነት አባት በሌለበት ነው የወጣ። እኔ ግን አለሁ እዚህ። ለምን?
ስሙ ተቀይሯል።
ስሙ መቀየር ሳይሆን አይደለም።
ትናንትና ሚዲያ ላይ እንደሰማሁት
እሱ የ2014 2018 የ15 የትምህርት ዘመን ነው የተቀየረው። ለ2016 ሁለቱም ተመዝግበው ነበር። የሁለቱም የአባታቸው ስም ተቀይረዋል። እዚህ አዲስ አበባ መታ ልጄን የወሳኝ ሁነት እንትን ሰርቲፊኬት አምጪ ስትባል አባቷ ያለው አላባት አባት የለም ተብሎ በውሸት ነው የወጣላት
ለህፃኗ ማለት ነው።
ለህፃኗ። አሁንም አዎ እኔ የኔ ፌርማ የሌለበት አባት የሌለበት አይወጣም ወይ በህይወት እንደሌለው ከተረጋገጠ ነው የሚወጣ።
አሁን ላለችው ለትንሿ
አሁን እስኪ ማሰብ ያቃታችሁ ፓስፖርት በአንድ ቀን ያወጣች የእሷን የልጇ እኔን ጥላ ለመሄድ እኮ ነው። 25 25 ሺህ ተከፍሎ የሁለቱም አውጥታለች።
ፓስፖርት።
አዎ በዛው ቀን የትዳር ፍቺ አስገብታለች። ይሄ ታቅዶበት ተዘጋጅታ ያደረገችው ነው። እኔ ጥቅመኛ ቢሆን ኑሮ ሙሉ ውክልና ነበረኝ። ሙሉ እሷን እዚህ ቁጭ አድርጌ ቤቱ የመቀሌ አስቀድሜ መሸጥ አልችልም። እንዴት ነው ሰው የሚያስበው? እኔ መሸጥም መለወጥም የሚያስችል account የባንክም የመክፈትም statement ማውጣትም ሁሉ የተሟላ ሙሉ ውክልና ማለት ምን እንደሆነ የህግ ባለሙያዎች ካላችሁ ጠይቃችሁ ተረዱ። ያን ሙሉ ውክልና ይዤ ያለው ግን እኔ ያጎደልኩት ጉድለትም ምንም የለኝም። ይሄ ብር የምትሉት አስር ብር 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 የምትሉ እኔ በጣም ሰርቼ የመኖር አቅም ያለኝ ጉልበት ያለኝ ለሰው የማልክድ እውነተኛ በስራዬ ታማኝ ሰው ነው። እንደዚህ አይነት አጭበርባሪ የቅጽበት ህይወት ምኖር አይደለሁም። በጣም ያሳዝነኝ እሷን በዋሸችው እንኳን ምን ያክል ልቤ እንደተሰበረ የሰማኝ ያዳመጠኝ ሰው የለም። ጓደኞቼ ስደውልልኝ አልሰማም ስልክ አላነሳም ያልኩ ለሁላችሁም የደወላችሁልኝ ስልክ ሳላነሳባችሁ የቀረው ይቅርታ። ይህን ሀዘን ይህን ውሸት ምን ብዬ እንደምነግራችሁ ስላስጨነቀኝ እኔ ስናገር አሁንም ጥቅመኛ ሰው አይደለሁም። በጣም በጣም ለእኔ በቂ ለትዳሬ በቂ የሚባል ስራ ሰርቼ የምገባ ሰው ነኝ። ብር ለመካፈል ነው የምትሉ no፣ እንደዚህ አይነት እንትን ነገር የለም። ሲጀመር አንድ ነገር ግን አሳምሬ የምነግራችሁ ህፃን ሄቨን ከሁለታችን አብራክ የተገኘች ልጄ ናት። ከእኔ ጋር ያለች ነው የሁሉ ነገር የተደረገው። በልጄ የተገኘ ሁሉ ነገር የመጠየቅ መብት አለኝ። ይሄ መብቴ ደግሞ ማንም ሊነፈገኝ አይችልም። ህግ ያለበት ሀገር ነው ያለ። ዝም ብሎ ይሄ ቲክቶክ ለሚሸቅል ለወሬ ማዳመቂያ አይደለም።
ግን እዚች ላይ ያዝህና እንግዲህ አብራችሁ የዚች ልጅ አሟሟት ለእናንተ ለአባትና ለእናት ብቻ ሳይሆን ሀዘኑ የተረፈ ለኢትዮጵያ ሕዝብ በሙሉ ነው። በውጭ ላይ ሁሉም ተቀባብሎ ታዝኗል፣ አልቅሷል፣ ሁሉም ሰው ተከፍቷል። በዚች ልጅ አሟሟት ያላለቀሰ ያልተከፋ ሕዝብ አለ ብዬ አላስብም። እና እናንተ ደግሞ ሁለተኛ ደግሞ አሁን በዚች ሕፃን ልጅ ተበድላችሁ ተከፍታችሁ አልቅሳችሁ አሁን ደግሞ የሁለታችሁ ትዳር ስትለያዩና ለየብቻ ስትሆኑ መልሳችሁ ጉዳቱ እንዳይበረታባችሁ ችግራችሁን ፈታችሁ ያለባችሁን ነገር አርማችሁ ከውጭ ሰው ጣልቃ ሳታስገቡ በሰላም ትዳራችሁ ለመኖር ምን አይነት ሀሳብ አለ አንተ?
ይኸውልህ ሲጀመር እኔ ትዳሩን እንድንፋታ የጠየቅኩበት ምክንያት የለኝም። እኔ የልጄን ጉዳት ከማንም ሰው በላይ አንሰፍስፎኛል። እንደኔ ደግሞ የኢትዮጵያ ሕዝብ ተንሰፍስፎ ፍትህ ሲጠይቅ የነበረ ሕዝብ ማስቀየምም ማስለቀስም ሌላ የትርክት ውሸት ማጋባትም አልፈልግም። እኔ በጣም የታመምኩ በልጄ ነው። ህመሙን ምኑም ግን በዚህ ላይ ማን ነው ጥቅመኛ ለሚለው ቅድም ስገልጽልህ የነበርኩ ነው። እኔ ልጄን ያጣሁበት ምክንያት ካጠገቧ አለመኖሬ መሆኑን ስለማቅ ትዳሬ እንድፈታ የሄድኩበት ጥረት የለኝም። እኔ በትዳሬ ታምኜ ተከብሬ እንድኖር ነው የምፈልግ። ትዳር ለመፍታት ያስገባሁት ማመልከቻ የለኝም ወይ ጥያቄም አላቀረብኩም። ይህን ብቻ አይደለም፣ እኔ አብረን እየኖርን እንኳን ልጄን ጥላት ስታድር ለምን ጥለሻት አደርሽ ብዬ ስንገበገብ ጎረቤቶች ይመሰክራሉ። ወደ ፕሬዝዳንት ሳህለወርቅ በሄደችበት ሰዓት ደውዬ ቁልፍ እንኳን ቢያንስ ላክልኝ፣ ቁልፍ ይዛ ሄዳለች። ልጄን ከጎረቤት ናት የጣለቻት። አንተ አልጋ ያዝ፣ አዎ ቁልፍ ላኪልኝ ስላት መጣህ መጣህ ያለች አመሸችና አንተን አልጋ ያዝ አልጋ ያዝ ያለች message ም አሳያለሁ።
እዛው ከተከራያችሁበት ኮንዶሚኒየም ማለት ነው።
አልጋን ያዝ፣ ልጄስ ለማን ሰጠሻት? እሷ ከጎረቤት ናት። አየህ የቀደመው ምን ያክል እንደደማሁ ሳታቅ አሁንም ልጄን ጥላት አደረች። ልጄን ጥላት ስታድር እኔ ጎረቤቶች አሉ፣ ከጎረቤቶች ከቤታቸው ገብቼ ልጄን አቅፌ አደርኩ። ለነገታው መጣች። ለምን በልጃችን የደረሰ ነገር ለምን እንደዚህ ያደረግሽ ስላት ዝም አለች። ከወንድሜ ጋር እኮ ለምን አደርሽ ስላት record ቀርጻ ያሰማች ሴት እኮ ናት። አዎ ወንድሜም ይሁን ወንድምሽ ይሁን አባትሽ ይሁን ከማንም ሰው ጋር ባለትዳር ሆነሽ እንድታድሪ አልፈቅድም። አሁን ማንም ሰው የማይፈቅደው ወንድሜ ከሆነማ ሂጂ ከቤትሽ ብሎ መሸኘት ነበረበት።
እሱ ማለት ነው።
እሱ መሸኘት ነበረበት። ይሄ የወንድም ስራ ነው። ከወንድ ላጤ ቤት ምን አለሽ ስላት እሷ ወንድምህ አታምንም ወይ ብላ ደግማ ቀርጻ ልካ እንትን አለች። ይሄም አስፈላጊ ከሆነ እለቀዋለሁ አለ እኔ ጋር ነው ያለ record ኡ። እሷ ለወንድሜ ሰጠችው፣ ወንድሜ በሌላ ሰው አድርጎ ወደ እኔ መጣ። ይሄ ብቻ በቂ እኮ አይደለም። ለትዳሩ መፋታት ምክንያት የራሷ ችግር ነው። አሁንም እኔ
ቆይ ቆይ፣ እዚህ ላይ አሁን ልጠይቅ የምፈልገው እናንተ እዚህ ኮንዶሚኒየም ቤት አብራችሁ እየኖራችሁ ያላችሁን ነገር ቤታችሁን አሟልታችሁ ጎጆ ጎጆ እያላችሁ ቤትም ባይኖራችሁም በክራይ ቤት አብራችሁ እየኖራችሁ ነበረ። አሁን ግን ክብርት ከንቲባ ወይዘሮ አዳነች አቤቤ ቤቱን ከሰጠቻት በኋላ ወደዛ ቤት ስትሄድ እኔ ልሂድ ብላ ነው ጓዟን ጠቅልላ የሄደች? ነግራ ነው የሄደች? ወይም ደግሞ አብሬ ልሂድ አትሄጂም ብላ አስቀረች? በምን ምክንያት ነው እሷ ተነስታ እዚህ ለቃ የሄደች ወይስ አለች አሁን እዚህ ግቢ?
ይኸውልህ አብረን ነበር አልኩህ። እስከ መጨረሻ ነሐሴ አብረን ነበር። እሄዳለሁ ስትለኝ ሂጂ፣ አንተ ግን መሄድ አትችልም። ለምን ስላት ትዳር የለኝም ብዬ ስለተናገርኩ መሄድ አትችልም። Okay ተናገሪ
ለተሰጠ ቤት እንቅፋት ትሆንብኛለህ ነው
በቃ ለኢትዮጵያ ሕዝብ ትዳር የለኝም ብዬ ስለተናገርኩ ከኔ ጋር መሄድ አትችልም፣ ጥበቃ ተደርጎብኛል፣ የማን ሰው ነው ቢሉኝ ምን ልላቸው ነው አለች። እሺ ሂጂ። ሲረጋጋ ጊዜው እኔ ወደ ልጄና ወደ ሚስቴ እመጣለሁ ብዬ ስሄድ እሺ ብላ ሄደች። ያን እሺ ብላ ስትሄድ ምንም እቃ ሳትይዝ ነው የሄደች። እኔም ወደ ጅቡቲ ሄጃለሁ፣ እሷ ሄዳለች። ከዛ በኋላ አንድ ዶልፊን ማኪና ይዛ መጥታ ያው ያመጣትና እቃውን የወሰደ ሰው አንድ የኮንዶሚኒየም ህግ አለው። ቤት ስታስገባ፣ አዎ ቤት እቃ ስታስገባም ለኮሚቴዎችን ታስፈቅዳለህ፣ ስታስወጣም ታስፈቅዳለህ።
አሁን የምትኖሩበት ማለት ነው። ከፍለህ ትገባለህ፣ ስትወጣም ተናግረህ ትወጣለህ።
አዎ ያን ህግ ሳታከብር እኔ በሌለሁበት መጥቶ እቃ ጭኖ ሄዱ።
ያ እቃ ጭነው ሲሄዱ ጥሩ ተጭነዋል፣ ተደውሎልኛል። በቃ የፈለገችን ትውሰድ ብዬ ዝም አልኩ። በሌላ ቀንም መጥታ እዛ ኮንዶሚኒየም የዛሬ ሳምንት እሁድ በ12 ቀን እኔ በሌለሁበት ቤት ከፍታ ስትወስድ በሙሉ ኮንዶሚኒየም ያሉ ሰዎች ያውቃሉ። ለምን አሁን እኮ ትዳር ፍቺ የጠየቅሽ ሰው ለምን መውሰድ ከፈለግሽም እኔ ባለሁበት፣ እኔ በሌለሁበት መውሰድ አትችይም። ምክንያቱ እቃ ሸሸ ነው የሚባል፣ ትዳር ፍቺ ጠይቀሻል። በህግ አምላክ ውጪልኝ ስላት ስትሰድበኝ ዝም አልኩ። እሺ በህግ አምላክ ስርዓት አድርጊ ፖሊስ ላመጣ ነኝ ስላት ከአንዲት ሴት ጋር ራይድ ይዘው ሸሽተው ሄዱ። ሸሽተው ሲሄዱ እኔ ፖሊስ ጣቢያ ሄጄ አመለከትኩ። ፖሊሶቹ መጥቶ አይቶ ቤቴን እንትን አሉ። መክሰስ እችል ነበር፣ ፍትሐ ብሔር ነው መክሰስ እችላለሁ። ግን ይሄ እቃውን እንኳን አልሄደ እኔ ተደውሎብኛል። ቄስ አጎቷ አለ ደወለብኝ። እቃ አለኝ ትላለች፣ እቃ ልውሰድ እያለ እሺ ወይ ይዛሃትና እኔ አለሁ አልሄድኩም፣ ወይ ይዛሃትና ወይ የምትፈልገው እቃ ትንገርህ መጥተህ ውሰድላት፣ ሰው አሳውቄ መስጠት እችላለሁ ስል ቁልፍ የቤቱ ስለነበራት ከፍታ ገብታ ስትወስድ ያገኘኋት። ያን ነገር ምን ያክል አሳዛኝ መሆኑ አሁንም ማንም ሰው ጥያቄ ካለው አብራ ኖረች አልኖረች የሚል ካለ አቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቤት ቁጥር 14 መጥቶ ቅሊንጦ ኮንዶሚኒየም ወደ ገብርኤል መውረጃ የመጨረሻ ኮንዶሚኒየም ያለ መጥቶ መጠየቅ ይችላል።
ቂሊንጦ
የህፃን ልጄ ጫማ አለ፣ የእሷ ጫማ አለ፣ ልብስ የእሷ ብጃማ አለ። የቤት እቃዎች ስትወስዳቸው በጆንያ ቋጥራ ያስቀመጠችው እቃ አለ። ማንም ሰው መጥቶ ማየት ይችላል። ማንም ሰው
ማንም ሰው መጥቶ ቃለ መጠይቅ ቢያደርግልህ ፈቃደኛ ነህ?
ማንም ሰው ማንም ሚዲያ መምጣት ይችላል። ማንም ሰውም መጥቶ ማየት ይችላል። እውነታውን ሳታረጋግጡ ለጥቅም የቆመ ሰው ነው እንዳትሉ። እውነታው ማን ጋር እንዳለ አዎ ልጃችን ሙታለች፣ በልጃችን ሀዘን ልባችን ተሰብሯል፣ ፍትህ ለልጄ፣ ለኢትዮጵያ ሴቶች መርአያ የሆነች ፍትህ ለልጄ እንዳልል ወጥቼ ከጎኗ እንዳልቆም በዋሸችው ውሸት ልቤን ተሰብረዋል። ከኢትዮጵያ ሕዝብ ጎን እንዳልቆም፣ ለምን ልጄ እንዳልቀበርኩ፣ ለምን ባህር ዳር መሄድ እንዳልቻልኩ፣ ሀዘኔን ለምን መግለጽ እንዳልቻልኩ እንዳልወጣ ወደ ሚዲያ በውሸት ትርክት ያቀረበችው ሚስቴን ገበና ማውጣት ስለማይቻል ብዬ ዝም አልኩ። ታዲያ አሁን ለጥቅም ብዬ ባወጣ አስቀድሜ ቤቱን መሸጥ እችል ነበር ስላችሁ ይሄ እውነታ ነው። ከፈለጋችሁ ሌላ መረጃ ልንገራችሁ። ቴሌ ሄዳችሁ በአበቄለሽ የገባ የዋይፋይ የቤታችን ዋይፋይ በሷ ስም፣ ስልክ የሰጠችው የኔ፣ ወረቀቱም አለ፣ ውክልና ማሳያቸዋለሁ። ቤቱ ውል ክራይ የታሰረ በቄስ ሞላ ትህትና አጎቷ ቄስ አለ፣ ውሉም ከኔ ጋ ነው። ከቤቱ ውጣ ብላ ልታስገድደኝ ብዙ ጊዜ ሞክራለች። የማውጣት ስልጣን የላትም። እሷን አልተከራየችም። ብዙ ነገር ሞክራለች። አሁንም በቂም በቀል የሚሆን ነገር የለም። ወደ ሚዲያ እንድቀርብ ያደረገኝ ምክንያት ግን ልንገራችሁ። የኢትዮጵያ ሴቶች ጠበቃች የሚሉ እና የሆነ የሴቶች እንትን የሚል እኔ ላይ ጫና መፍጠር ፈለጉ፣ ማሻማቀቅ ፈለጉ። በትዳር ውስጥ ገብተው ጥብቅና እናቆማለን ነጻ ጥብቅና ብሎ የሚፈተፍቱ ሰዎች ናቸው። በእርቅ እንጨርስ ብዬ ስነግራቸው ጥብቅና እናቆማለን ብለው እንትን አለው። በሽማግሌዎች እንጨርስ ብያቸዋለሁ። ማንም ሰው መጥቶ መጠየቅ የሚችለው ሀቅ ነው የምነግራችሁ። በሽማግሌዎች ታይቶ እምቢ ያለች ራሷ ናት። ሚዲያ የሚያውቃቸው የሴቶች ሰዎች ከባህር ዳር የመጡ ዘመዶቼ ብላ የተናገረች ናት። ይሄ እንዴት ነው እውነትና ውሸት የማይለይ?
እና ትናንትና አንተ በሮሃ ሚዲያ እዮሃ ሚዲያ ከተናገርክ በኋላ እሷ ደግሞ በሌላ ሚዲያ እዮሃ ነው መልሳ ያቀረበች።
እዮሃ ሚዲያ ይኸው አይደለም፣ በቲክቶክ ወጥታ መልስ ምት እየሰጠች ነው።
በቲክቶክ ነው የወጣች እና መልስ የምትሰጣለች መስሎኛል። እና እሱን እንዴት ታየዋለህ?
እኔ አሁንም ለብዙ ጊዜ በትዳር ቆይተናል። ከ2013 እስካሁን ቆይተናል። ውሸት እንደማይጠቅም በደንብ ተረድታ ከውሸት በጸዳ አእምሮ በሰላማዊ መንገድ መለያየት በእኛ አልተጀመረም። ትዳር ማድረግም በእኛ አልተጀመረም። ትዳሩም መለየትም ትችላለች፣ መቀጠልም ትችላለች። እኔ ለልጄ ዘብ መቆም ስላለብኝ ነው ይሄን የምናገረው እንጂ እሷን እንደ ካደችኝ ፊትሽ እንዳላይሽ ማለት ይችል ነበር። አሁን ግን በዚህን ያክል የተናናቀ ትዳር፣ በዚህን ያክል በውሸት የተገነባ ትዳር እኔ ትዳር አልፈልግም በዚህ ሰዓት። ለልጄ ግን አጠገቧ ሁኜ እንዳትደፈር፣ ሌላ ግፍ እንዳይደርስባት፣ እኔ ላይ የደረሰ ሀዘን ለሁለተኛ ጊዜ በልጄ እንዳይደርስ ከጎኗ መቆም እፈልጋለሁ።
ብዙዎቹ ህፃን ሄቨን በመሞቷ ብዙዎቹ live ላይ ሸቅለዋል። ብዙዎቹ live ላይ ብዙ አውርተዋል። የፖለቲካ ስም ሰጥተውታል። የዘር ስም ሰጥተውታል። የሰፈር ስም ሰጥተውታል። እያንዳንዱ የየራሱን አመለካከት አስቀምጦ ብዙ ተብሏል። አሁን ዋናው ተጎጂዎቹ እናትና አባት ሁለታችሁ ናችሁ እና አሁን እናንተ በዚህ ስብራታችሁ የሀዘናችሁ ጥልቅ ገና ሳያልቅ አሁን ደግሞ መልሳችሁ ደግሞ ሁለተኛ ደግሞ ያለችውን ህፃናት ደግሞ ህፃን ደግሞ እንዳትጎዷት ወደ ሰላም በመምጣትና እንደገና ደግሞ በቲክቶክ ዓለም ላይ የተለያዩ ሀሳብ ለሚያቀርቡ ሰዎች ምን መልስ ትሰጣቸዋለህ?
ይኸውልህ አሁን እኔ አለም ሰገድ የውሃ ጋር ቀርቤ የሰጠሁት interview በትክክል ያልተረዳችሁ ሰዎች በትክክል አዳምጡ። የማዳመጥ ችግር ካለባችሁ ደግማችሁ ደግማችሁ አዳምጡ። እኔ ውሸትም አልተናገርኩም፣ እውነት ነው የተናገርኩ። የደረሰብኝ ግፍ ነው የተናገርኩ። ከአቅሜ በላይ መሸከም ያቃተኝ ግፍ ነው የተናገርኩ። ይሄ ነገር ከልጄ ፍትህ በኋላ ላቀርበው ነው አስቤ ነበር። ግን ተደጋጋሚ ጊዜ እኔን ለማሸማቀቅ ተሞከረ። እኔ ደግሞ የምሸማቀቅ አይደለሁም። በጣም እንደዚህ አይነት የምታስቡ ሰዎች ከድርጊታችሁ ተቆጠቡ። መጀመሪያ አዳምጡ። አንድ ሰው አዳምጠህ ነው መፍረድ የምትችል። ለመፍረድ አትቸኩሉ። እሷም የምታቀርበው ሀሳብ ካለ አዳምጧት። እኔ የማቀርበው ሀሳብ ካለ አዳምጡ። ሰው የሚፈርደው ለዳኝነት ነው። ለቲክቶክ መሸቀያ አታድርጉ። እኛ አዎ፣ በእግዚአብሔር ስም የምጠይቃችሁ ለቲክቶክ መሸቀያ አይደለም።
በእግዚአብሔር ስም ጠይቃቸው።
አንዱን part እየቆረጣችሁ፣ አንዱ part እየቆራረጣችሁ የቲክቶክ መሸቀያ አታድርጉን። ጉዳት ነው የደረሰብን እንጂ ደልቶን አይደለም። ወደ እንትን የወጣች ጉዳት ደረሰብኝ ብላ ነው። በመሀል በተገኘ ነገር ሌላ ዓለም ልትገባ ትችላለች። መግባቷ ምንም እኔ ቢጎዳኝም የራሷ ህይወት መኖር ትችላለች። ለምን ኖርሽ፣ ለምን ፍቺ ጠየቅሽ ብዬም ያን ያክል ወደ እንትን መሄድ አይደለም። ህግ ከመሄድሽ በፊት ግን በስምምነት መጨረስ የምንችለው ነገር ለምን የእኔም ስራ እንድጉላላ አረግሽኝ ነው ጥያቄ። በሽምግልና መጨረስ ይቻላል። ህግ ላይ ቀርበህ ግን እኔ አልሸነፍም። አይዞህ፣ ውሸት እንደማይጠቅም ብትረዳ ኖሮ መረጃ ያለው ነገር መዋሸት እኮ አያስፈልግም። በትዳር አልኖርኩም ብላ ከምትዋሽ ፍች እፈልጋለሁ ብላ ብትከራከር የተሻለ ነበር። ከትዳር እኔ 4 ዓመት ጥያት ጠፍቼ ከሆነ በዛን ሰዓት ነበር ፍች መጠየቅ የነበረባት። አሁን አይደለም የሚጠየቅ። ጥቅም ስታገኝ አይደለም የሚጠየቅ። ከኔ ጋር ታቅፈሽ እያደርሽ የሁሉ ወይ ወይታ የኢትዮጵያ ሕዝብን አስለቅሰሽ መጥተሽ ዋሽተሽ ከኔ ጋር ታቅፈሽ እያደርሽ አሁን አይደለም ፍች የሚጠየቅ። እውነት ክርስቲያን ከሆንሽ፣ በሃይማኖት ካለሽ ይኸው ከጀርባዬን ያለ መልአክ ነው። እንዲህ ቁመሽ የመናገር ብቃትና ሞራል ካለሽ አሁን አይደለም ትዳር ፍች የሚጠየቅ፣ ለልጅሽ እንኳን ማሰብ አልቻልሽ።
ትዳር ፍቺ ስለጠየቅሽ ግን እኔ ምንም የሚሰማኝ ነገር የለም፣ ምንም የሚለወጥ ነገር የለም። እዚህ ላይ ምነግርሽ ጥቅመኛ ሰው አትሁኝ። ቢያንስ የልጃችን ፍትህ እስኪያገኝ ድረስ ጠብቀሽ እንኳን መፋታት ትችያለሽ።
በመቀጠል እናንተ በትዳራችሁ ዓለም ላይ ስትኖሩ ሁለት ልጅ አፍርታችኋል። ለስንት ዓመት ነው አብራችሁ ይኖራችሁ?
ከ2003
ጀምሮ አሁን 2017 ነው።
እስካሁን
ባጭሩ 10 ዓመት ተቀምጣችኋል ማለት ነው።
10 ዓመት አይደለም፣ ወደ 14 ዓመት አካባቢ አብረን እንኖራለን።
14 ነው፣ 14 ዓመት ተቀምጣችኋል ማለት ነው። በዚህ መሀል ላይ ግን አንተ በአንተ ብሔርና በእሷ ብሔር ማለት ስለ ዘረኝነት ተጣልታችሁ ታውቃላችሁ?
ያው አሁን ዘረኝነት የሚባል ነገር እኔ አይገባኝም። ምንድን ነው ዘረኝነት? ዘረኝነት የሚባል የፖለቲከኛ game ነው። እኔ ወዛደር ነኝ፣ ሰርቼ በላቤ የምኖር ነኝ። ስለ ዘረኝነት ስለ ፖለቲካ እኔ አይመለከተኝም። እንደዚህ አይነት አመለካከትም ሊኖር አይችልም። እዚህ ላይ መነገጃ መሆንም አይገባኝም። እኔ ሙሉ ለሙሉ ትግራይ ነኝ። ትግራይ በመሆኔ አላፍርም። ማንም ሰው አሁንም ደግሜ የምነግራችሁ እኔ አሜሪካዊ ልሆን ብዬ ልፈጠር አልችልም፣ ወይ አማራ ልሆን ብዬ ልፈጠር አልችልም፣ ወይ ኦሮሞ ልሆን ብዬ ልፈጠር አልችልም። እኔን የፈጠሩኝ ሰዎች እነሱን ክርስቲያን ነህ ሙስሊም ነህ ብለው ሰዎች ሲፈጠሩ በአባትና በእናታቸው እንትን ነው የሚፈጠሩ። እኔም ትግሬ ነኝ፣ ክርስቲያን ነኝ፣ ዘረኛ አይደለሁም። ለስራ ሄድኩ፣ ተገናኘን፣ ተጠያየቅን፣ ተጋባን። እስካሁን እኔ ዘረኝነት የሚባል ነገር ከደሜ የለም። ኢትዮጵያ መሆኔን ነው። አሁንም ብዙ የምትፍጨረጨሩ ቲክቶክ መነገጃ የምታደርጉኝ አዳምጡ፣ የሰው ስነ ልቦና አዳምጡ። ዝም ብለህ መነገጃ ብቻ የአንዱን የአንዱን እንትን ያልክ አትሂድ። እኔ ድርጊቷን ያሳፈረ እንጂ ጥቅም አልፈልግም። እኔ በላቤን ያመጣሁት ሀብት ግን ለማንም አልሰጥም። ይሄ በቲክቶክ በምን በምን የምትሉት ከሁለታችን የተፈጠረች ልጅ ናት።